ሰላም ሰላም የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በዛሬ ቆይታችን አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ያው በትዳር ውስጥ ያለን ሰዎች በተለይም እህቶች ደግሞ ትዳር ውስጥ ከገባን በኋላ ብዙ ያልጠበቅናቸው ነገሮች እና ያልገመትናቸው ነገሮች እንደሚያጋጥሙን ይታወቃል። እነዚህን ነገሮች ግን ትዳር ውስጥ ላልገቡና በፍቅር ውስጥ ላሉ ሰዎች ማስተማር ስላለብን ብዙ እህቶቻችን በትዳር ውስጥ ሆነው complain የሚያቀርቡት ነገር ወይም ደግሞ የሚተቹት ነገር እና የማይቀበሉት እንደ ቅሬታ የሚይዙት ነገሮች 20 ነገሮች ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? አንድ ወንድሞች እንድንስተካከል፣ በተለይም ትዳር ውስጥ ያሉ ወንዶች እህቶቻችን ላይ የምናሳድረውን ቅሬታ እንድንቀንስ፣ እንድናስተካከል። ሁለተኛ ደግሞ እህቶቻችን ወደ ትዳር ውስጥ ከመግባታችሁ በፊት ከእንደዚህ አይነት ወንዶች እንድትጠነቀቁና በኋላ ላይ ባላገባሁትም ነበር ከምትሉ እራሳችሁ እንድትጠብቁ ለማስቻል ሀሳብ ወደ እናንተ ለማድረስ ነው። እነዚህ የኔ ሀሳቦች ናቸው። የእናንተን ሀሳቦች ደግሞ ጨምሩበትና ሙሉ አድርጉትና የበለጠ እውቀት እናገኛለን፣ እንወያያለን የሚል ሀሳብ አለኝ። እንግዲህ በጣም best የሚባል ትዳር ወይም best የሚባል ፍቅር ነገሮች አልጋ በአልጋ እንዳልሆኑ ይታወቃል። ውጣ ውረዶች እንዳሉት ይታወቃል። በዚህ በውጣ ውረድ ውስጥ ነው እንግዲህ ብዙ ሰዎች የሚሳካላቸው የማይሳካላቸው ሰዎች እንዳሉ ማለት ነው። ትልቁ ነገር የሰው ልጅ ችግር አያጋጥመው አይደለም። ትልቁ መልካም ዜና ከችግር ውስጥ እንዴት መውጣት እንደምንችልም ደግሞ ፈጣሪ መንገድ እንደሰጠን ይታወቃል። እና እነዚህ 20 ነገሮች ስነግራችሁ መውጫ መንገዱንም ደግሞ በዛው አጋጣሚ እያሰባችሁበት ቢሆን ደስ ይለኛል። የመጀመሪያው ወንድ ልጅ እንግዲህ ትዳር ውስጥ ከገባ በኋላ የሚሳሳተውና ችላ የሚለው ነገር እቤት ውስጥ ያሉትን ስራዎች አለማገዝ ነው። ብዙ ጊዜ የአበሻ ወንዶች የተለመደው ነገር ምንድነው? የቤት ውስጥ ስራ የሴቶች ነው፣ የውጭ ደግሞ የወንድ ነው። ሴት ልጅ ወደ ጓዳ የሚል አስተሳሰብ በአሁን ጊዜ እየተሻሻለ ቢመጣም ነገር ግን ይሄ አስተሳሰብ አሁን ድረስ አልቀረም እና ብዙ እህቶቻችን የሚበሳጩት ነገር በዚህ ነው። በተለይም ስራ ውሎ የሚመጡ ሴቶች ቀንም ሰርተው ውለው ቤትም ሲገቡ ደግሞ ለወንድን ምግብ በማብሰል የወንድን ነገር በመከባከብ የሚያሳልፉ ሴቶች በጣም የሚያበሳጫቸው የመጀመሪያ ነገር ይሄ ነው። ሁለተኛው ነገር እንግዲህ ትልቁ ችግር ልጅን መንከባከብ አለመቻል የወንዶች ችግር ማለት ነው። እና ልጅ ሴት ልጅ ነው የምትንከባከበው ማሳደግ ያለባት የሚለው አስተሳሰብ አሁን እየቀረ ነው። ፈረንጅን ብንመለከት ልክ ከሴቷ እኩል ወንድ ልጆቹን የሚንከባከበው ማለት ነው። እና ልጅን መንከባከብ ወንድነትን አያሳጣም ወይም ደግሞ ትንሽ አያደርግም። ብዙ ወንዶች አሁን አሁን እየተለመደ የመጣው ነገር እሷ ልጁን ብታጠባ ሌሊት ደግሞ እነሱ ቁጭ ብለው ሲያለቅሱ ተነስተው ልጆቻቸውን የሚንከባከቡ ወንዶች አሉ። ልጅን take care የሚያደርጉ ልጆችን የሚጠብቁ ወንዶች አሉ። እና እነዚህ ሊመሰገኑ ይገባል። በዛው ተቃራኒ ግን ልጅ ማሳደግ የሴት ነው ብሎ የሚያስቡትም ደግሞ በዚያው አጋጣሚ መተቸት አለባቸው። ሴቶችም ደግሞ የ complain የሚያቀርቡባቸው በእነዚህ አይነት ምክንያት ነው። ሶስተኛው ብዙ ሴቶች complain የሚያደርጉት ወንድ ልጅ ይሄ ከ video game ኦች ጋር ከተያያዘ፣ ከኳስ ጋር በተያያዘ ሌሊት 7 ሰዓት ሁላ የሚገባ ሰው አለ እንግዲህ ይባላል። እንግዲህ ሻምፒዮንስ ሊግ ሁላ ሲመለከት የፕሪሚየር ሊግ ቅዳሜና እሁድ ለሴት ልጅ ጊዜ ሳይሰጥ፣ ለቤተሰቦች ጊዜ ሳይሰጥ እዛው ቦታ እንግዲህ ድራፍት ሲጠጣ ሲዝናና ምን ሲል ጊዜውን ያሳልፋል። እና ይሄ ሴቶች የማይወዱት ነገር እና ብዙ ጊዜ ሲተቹበት የምንመለከተው ሶስተኛው ነገር ነው። አራተኛ ጭቅጭቅ፣ በተለይ በገንዘብ ጉዳይ የተለመደ በአንድ ጉዳይ ላይ በተለመደ ጉዳይ ላይ አንዳንድ ጥንዶች በተደጋጋሚ የሚጨቃጨቁበት በገንዘብ ጉዳይ ይችላል፣ በሌላ ጉዳይ ተስማምተው፣ አንዳንዱ ደግሞ በወሲብ ጉዳይ ይችላል፣ አንዳንዱ ደግሞ በቤተሰብ ጉዳይ፣ ብቻ ችግሮቻችን ልክ እንደ መልካችን እንደሚለያይ ይታወቃል። እና በተደጋጋሚ በሆነ ነገር ላይ መጨቃጨቅ የብዙ ሴቶች ቅሬታ ነው። ወንድ ልጅ በዚህ ላይ ማስተካከያ ማድረግ አለበት። በአንድ ጉዳይ ላይ በተመሳሳይ ጉዳይ ላይ ያን ነገር ከማሻሻል ይልቅ ለጭቅጭቅ መጋበዝ ሴቶችን አያስደስትም። ይሄም አራተኛ ነው። አምስተኛ ነገር በጣም መጠጣት፣ በጣም መጠጣት ወይም ጠጪ መሆን ወይም በጣም ቃሚ መሆን ወይም በጣም ሀሺሻም መሆን ሴቶችን ያበሳጫል። ይሄ የሆነበት ምክንያት ደግሞ ምንድነው? ለምሳሌ አንድ ወንድ ብዙ የሚጠጣ ከሆነ ትንሽ ጠጥቶ ነገር ግን የሚጠጣው መጠጥ ከሴት ጋር ወይም ከጓደኛው ጋር ቢያደርገው ይመረጣል። መጠጡን ማቆም እንኳን ባይቻል ማለት ነው። ሌሎችን ጉዳይ ግን መተው ይቻላል። እና መጠጥ ትንሽም ቢሆን ጉዳት የለውም። ያው ብንተው መልካም ነው። ግን ሙሉ በሙሉ መተው ያልቻለ ሰው ትንሽ መጠጥ ከፍቅረኛው ጋር አድርጎ ቢጠጡ ይመረጣል የሚል ሀሳብ አለ። ስድስተኛ እንግዲህ እህቶቻችንን እያበሳጨ ያለው የወንዶች ባህሪ በትዳር ውስጥ ከቤተሰብ ጣልቃ ገብነት ጋር በተያያዘ ነው። አንዳንድ ወንድ እጅግ በጣም እናቱን ይወዳል። እናቱ ደግሞ ከሚስቱ ጋር ከተዋወቀች ወይም ከፍቅረኛው ጋር ከተዋወቀች፣ አንድ research እንደሚነግረን ከሆነ የአንድ ሰው ሚስት ከእናቱ ጋር ወይም ከወንድ እናት ጋር ከተዋወቀች 20% የመጣላት ወይም የመፋታት እድል አላቸው ይላል እንግዲህ ጥናቱ። ምን ማለት ነው ይሄ? የወንድ ልጅ ሚስት እና የወንድ ልጅ እናት ባይገናኙና ጣልቃ ባይገቡና ባይጣሉ ትዳር የበለጠ ጠንካራ ይሆናል የሚል ሀሳብ አስቀምጧል። እና አትገናኙ አትጠያየቁ ማለት ሳይሆን እናት ግን በትዳር ውስጥ ገብታ በተለይ ወንድ ልጅ የሚወዳት ከሆነ፣ ወንዱ ልጇ የሚወዳት ከሆነና እያንዳንዱ ነገር በእሷ ጭንቅላት የሚመራ ከሆነ ትዳር ይዘልቃል የሚል ሀሳብ የለኝም። ሰባተኛ በጣም complain የሚያደርጉት ሴቶች ምንድነው? ወንድ ልጅ ምግብ ከመስራት ይልቅ ከውጭ ምግብ ማምጣት። አሁን እንደውም take away እየተባለ በፌስታሉ ላይ ተጀምሯል። እና እንደዚህ አይነት ነገር ባይኖር እህቶቻችን ይመርጣሉ። ስምንተኛ ደግሞ ብዙ እህቶች complain የሚያደርጉት ወንድ ልጅ ብዙ ወሲብ ይፈልጋል በየቀኑ ማለት ነው። አልቻለም እንጂ በቀን አራቴ አምስቴ ማድረግ የሚፈልግ ወንድ አለ ሁላ ይባላል። ብዙ እህቶቻችን እንደው ደስ ቢላቸው በቀን አንዴ ቢሆን ነው እንጂ ከዛ በላይ የሚፈልጉ አለ ይባላል። እሱን የማይፈልጉ አሉ። ግን ያን ስላችሁ ያንን የማይፈልጉ ደግሞ ሴቶች የሉም ማለት አይደለም። አንዳንድ ሴቶች more የሚፈልጉ አሉ የበለጠ ልክ እንደወንዱ። ነገር ግን አብዛኛው ሴቶች complain የሚያደርጉት ወንድ ልጅ physical ነገሩን፣ ወሲባዊ ነገሩን የበለጠ ያበዛዋል የሚል ነው። ይሄ ደግሞ የበለጠ ህይወትን እንዴት ነው ለወሲብ ብቻ ነው እንደምንኖር ያስብላል ማለት ነው። ዘጠነኛ ይሄ ብድር የተያያዘ ነው። ወንድ ልጅ ከሴት ልጅ ደብቆ ብድር የሚሰጥም ከሆነ የሚቀበልም ከሆነ በጣም አደገኛ ነገር ነው። ሴት ልጅ ደግሞ ይሄንን ትደርስበታለች እና ብዙ እህቶቻችን ይህንን ሲደርሱበት ይበሳጫሉ፣ complain ያደርጉበታል። 10ኛ ላይ አድናቆት አለመቻል ነው። ያው የሴቶች የሚያደርጉት ለህይወት የሚያበረክቱት ነገር ተጽፎ አያልቅም፣ ተገልጦ አያልቅም። ብዙዎቻችን ያንን appreciate ማድረግ አንድ አንችልም ወይም አንፈልግም። ስለዚህ ለምታደርገው ትናንሽ ነገር እስከ ትላልቅ ነገር ያለውን ነገር appreciation መስጠት መቻል አለብን። Appreciation መስጠት ካልቻልን ደግሞ መማር፣ ለምሳሌ ቀላል እኮ ነው። አንድ እሷ ጥሩ ለምታደርጋቸው ነገሮች ጠዋት ተነስቶ ከንፈሯን ጉንጯን መሳም፣ thank you ማለት፣ አበባ መግዛት፣ ልብስ መግዛት፣ የምትፈልገውን ነገር መግዛት፣ ይሄ ራሱ appreciation ነው። በቃላት አይደለም እኮ appreciation የምንለው፣ ግን በተግባር እነዚህ ነገሮች ሊገለጹ ይችላሉ። 11ኛ ነገር ደግሞ እህቶቻችን እንግዲህ complain የሚያደርጉበት ነገር basic life skill የሚባለውን ነገር ወንዶች አይችሉትም። Basic life skill የምንላቸው ለምሳሌ እቃ ማጠብ፣ ልብስ ማጠብ፣ ቤት ማጽዳት፣ አልጋ ማንጠፍ፣ እነዚህ ልብስ አጥፎ ማስቀመጥ፣ እነዚህ በጣም አስፈላጊ ነገር ናቸው ለህይወት። እና እነዚህ ነገሮች አለመቻላችን complain ያደርጋል። እንዴት ነው አንተ የተኛህበትን አልጋ አንጥፈህ የማትነሳው? ልብስን አጣጥፈህ የማታስቀምጠው እንዴት ነው? ካልሲን የማታጥበው እንዴት ነው? እነዚህ ነገሮች አለማድረግ በጣም ትልቅ ውርደት ነው ብዬ አስባለሁ። እና ይሄን ነገር ብናደርግላቸው የበለጠ አሪፍ ነው ብዬ አስባለሁ። ከዚህ በተጨማሪ እንግዲህ 12ኛ ደግሞ አንዳንድ የሚያንኮራፋ ወንድ አለ። ማንኮራፋቱን እንደ ትልቅ ነገር ቆጥሬው አይደለም፣ ግን ሴቶች ላይ የሚያደርሰው ከፍተኛ የሆነ ጫና አለ። ሴቶች የሚገርማችሁ የአፈጣጠራችሁና የወንድ አፈጣጠር የሚለየው ምንድነው? ወንድ ልጅ ሌሊት ከነቃ ተመልሶ ቶሎ የመተኛት የጭንቅላት አቅም አለው። ሴቶች ጋር ግን የሆነ ነገር ከቀሰቀሳቸው ቶሎ ወደ እንቅልፍ የመመለስ ነገር አይታይባቸውም። ለብዙ ሰዓታት በሀሳብ ውስጥ ይዋላሉ፣ እንቅልፍ ቢላቸዋል፣ ቀን ተጎድቶ ይውላሉ። ስለዚህ ወንድ ባንኮራፋ ቁጥር ከእንቅልፋቸው የመረበሽና የመነሳት እድል አላቸውና ይሄን ነገር ብናስተካክል ነው። በ13ኛ ደረጃ ደግሞ ወንድ ሲናደድባት በሴት ወይም ወንዶች በሴቶች ስንናደድ በዝምታ ነው የምንቀጣቸው። ከዛ እንደዛ ከሚሆን ይልቅ ቅሬታችንን ብንናገር፣ communicate ብናደርግ፣ ብንግባባ እና ቅሬታችንን ለመፍታት ጥረት ብናደርግ ሴቶች ይወዳሉ የሚል ሀሳብ አለኝ። ሌላው 14ኛ ደግሞ ብዙ እህቶች complain የሚያደርጉት ወደ ትዳር ውስጥ ከገባ በኋላ፣ ወደ ፍቅር ውስጥ ከገባ በኋላ ከዚህ ቀደም የነበሩ የፌስቡክ እና የማህበራዊ ሚዲያ ጓደኞቹ ወይም የመጠጥ ጓደኞቹ ወይም የጫት ጓደኞቹ ይችላል የብዙ ነገር ጓደኞቹ አሁንም አይላቀቁትም። ስለዚህ አግብቷል ሰው ፌስቡክ ላይ ግን ከሌላ ሰው ጋር ሲጀናጀን መመልከት፣ መሞዳመድ፣ ከሌላ ሰው ጋር ቁጭ ብሎ መጠጥ መጠጣት፣ እነዚህ ነገሮች በጣም ሰው የሚያበሳጭና ሴቶችንም ደግሞ የበለጠ ንዴት ውስጥ የሚከታቸው ነገር ነው ብዬ አስባለሁ። በተቃራኒው ቅድም ደግሞ እንደነገርኳችሁ ብዙ ሴክስ ወይም ደግሞ ወሲብ የሚፈልገውን ያህል በዛው ተቃራኒ ደግሞ ምንም የማይፈልግ ከሆነ ይሄ እንግዲህ ምናልባት ሌላ ሴት ይዞ ሊሆን ይችላል። ሌላው ደግሞ በጣም አጣብቂኝ የአሁን ጊዜ አስቸጋሪ የሆነው ከቤት ጥበት ጋር በተያያዘ አንድ መኝታ ክፍል ይኖርና ልጆች ይኖራሉ። Then እንደ ልብ ወሲብ ለማድረግ እና ለመተኛትም አመች የማይሆንበት ጊዜ አለ። እና በእንደዚህ አይነት ምክንያት ወንድ ልጅ ይሄን ነገር የማመቻቸት፣ አልጋ ተጨማሪ መግዛት፣ ሌላ ክፍል ሁለተኛ ክፍል ያለው ቤት ለመከራየት መሞከር ወይም ደግሞ ለመስራት መሞከር ይሄ የወንድ ኃላፊነት በመሆኑ ይሄን ማድረግ አለመቻል እና careless መሆን ሴቶችን የሚያበሳጫቸው ነገር ነው ብዬ አስባለሁ። ከዚህ በተጨማሪ ደግሞ ከገንዘብ ጋር በተያያዘ ወጪ ስናደርግ አንዳንዴ ትላልቅ ወጪዎችን ተነጋግረን ብናደርጋቸው፣ ወንድ የሚፈልገውን ነገር ምናልባት እሱ ብዙ ገንዘብ ስለሚያመጣ ልብስ መግዛት ቢፈልግ ቢገዛ፣ ትላልቅ ወጪ ቢያንስ ከ4,000 ከ5,000 ብር በላይ ያሉ ወጪዎችን በራሱ ከሚወስን ሴትን አማክሮ ቢወስን መልካም ነው። ምክንያቱም አገኛችሁም አጣችሁም ውጣ ውረዱን ሁሉን ነገር አብራችሁ ነው የምታሳልፉት። እና ከትናንሽ ወጪዎች ከ100 ብር፣ ከ200፣ ከ1,000 ብር በታች ያሉ ነገሮችን በሙላ በላይ የሆኑትን ነገሮች ተነጋግራችሁ ከዛ በታች የሆኑትን ግን በራሳችሁ ብትወስኑ ብዙ ችግር ያለው አይመስለኝም። እንደዚህ አይነት ነገሮችን ወጪዎችን ተነጋግራችሁ አለማድረግ ሴቶችን ያበሳጫል ማለት ነው። 19ኛ ደረጃ ላይ ደግሞ ብዙ ወንድሞች የምንሳሳተው ነገር ሴት ልጅ በተጎዳች ጊዜ፣ ስሜቷ በወረደ ጊዜ መፍትሄ መስጠት ላይ ነው የምንቸኩለው። ለምሳሌ እሷ ስራ ቦታ ከሆነ ሰው ጋር ብትጣላ ያንን ነገር መታ ላንተ ስትነግርህ ወንድ ልጅ ያንን የሚተረጉመው ምንድነው? ሂድና ተደባደብ በሚል ይችላል። ለሰደባት ሰው ወይም ለገላመጣት ሰው ሂድና ተደባደብ ምታልኝ የሚል ስሜት ሊሰጠው ይችላል። ነገር ግን እሷ የምትፈልገው ነገር ምንድነው? ሄደህ ተጣላልኝ ወይም እንደዚህ ነገር አድርግልኝ ማለት ሳይሆን ለተጎዳችበት ነገር እና ራሷ መፍትሄ ለምታመጣበት ነገር ግን የርህራሄ ጆሮ መስጠት።